አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዜድ ቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉም ሰላም ነው። ዛሬ በርዕሱ እንደተመለከታችሁት ወንዶች ሱና ነው እያሉ ለምን ሴቶች ላይ ይጫወታሉ የሚል ርዕስ ነው የሰጠሁት እና በሱ ዙሪያ ለወንዶች አንዳንድ ነገር ልል ነው የገባሁት ዛሬ ማለት ነው። ኢንሻአላህ እስከ መጨረሻ ተከታተሉኝ ማለት ነው። እና የወንዶች አንዳንድ ነገር ለማለት የምፈልገው ለሁሉም ወንዶች አይደሉም። ያው ጥሩ ያልሆኑም ወንዶች አሉ፣ ጥሩም የሆኑ ወንዶች አሉ። ስለዚህ እዚህ ጋር ጥሩ ያልሆኑ ወንዶች ማለት የሚሰሯቸው ስህተቶች ልነግራቸው ነው የመጣሁት ማለት ነው። እና ሴቶች ላይ የሚያደርሱት ተጽዕኖ ልነግራቸው ነው የመጣሁት። መጥፎም ሴት እንዳለ ሁሉ መጥፎም ወንዶች አሉ። አላህ ያስተካክለን፣ ያስተካክላቸውም ያስተካክለን እኛም ማለት ነው። እና ዛሬ በጣም በጣም በቃ በአይኔ ያየሁት ነገር ስላለ እስኪ በዚህ ላውራ ብዬ መጣሁ ማለት ነው ኢንሻአላህ። እና ወንዶች ስል ሱና ነው እያሉ ሁለት ሶስት ሚስት እያገቡ የሚያሰቃዩ ወንዶች ነው ይህን መልእክት የሚመለከታቸው ማለት ነው። ሸሪዓው ይፈቅዳል እያሉ ማለት ነው። ሸሪዓው ምን እንደሆነ የቱኛው ተርቲባ ሞልቼ ነው እንትኑ ሞልቼ ነው ወይ የሸሪዓው የሚለው ሌላ፣ እነሱ የሚሰሩት ሌላ ማለት ነው። ስለዚህ ማን ናቸው እነዚህ ወንዶች እነማን ናቸው ስል ምንድነው የሚያደርጉት ብላችሁ ስትሉ ሚስት አንዱ ሚስት ያገባሉ። አንዷ ስታስጠላቸው ወይም ስትቆሽሽባቸው ሌላ ተጨማሪ ሚስት ያገባሉ። አቅማቸው ሳይደርስ ሳይችል ማለት አቅማቸው ሳይችል የቤት በቃ እኩል የሚያስተዳድሩበት እንኳን አንዷም የሚያስተዳድሩበት አቅም ሳይኖራቸው ማለት ነው። ሁለት ሶስት አግብተው የሚያሰቃዩ ወንዶች ማለት ነው። እና ሲጀመር ሸሪያው የሚለው እኮ ሸሪያው የሚለው ሶስት አራት አግብታችሁ በራብና በችግር አሰቃዩ አይደለም የሚለው ሸሪአው። እና እናንተ የተለያየ ናችሁ። እናንተ ስሜታችሁ ተከትላችሁ ነገም የአንድ ስትሄድ አይናችሁ ያማረው ሴት ከነገ ወዲያም አይናችሁ ያማረው ሴት ስሜታችሁ ተከትላችሁ የምታገቧቸው ሴቶች ናቸው እንጂ ሸሪአው ተከትላችሁ አይደለም። ሸሪያውማ የሚለው እንደውም ለሴቶች ድጋፍ እንድትሆኑ ነበረ። እና ዞር ብላችሁ ደግሞ የነቢያችን አለይሂ ወሰላቱ ወሰላም ሱና ነው ትላላችሁ። በእርግጥ ሱና ነው። ሱና ሱና ቢሆንም ግን እንደናንተ አይደለም። እንደናንተ እንደ ልብስ ቅያሪ ሴቶች አግብታችሁ አሰቃዩ፣ ስትቆሽሽ ሌላ ሴት ሌላ ሴት አላገባሁም ብሎ አሁን ያየሁት በአሁኑ ጊዜ ያለ ወንዶች እንዴት ነው የምታረጉት? አንድ ሴት ታገባላችሁ፣ ከዛ ልጅቷ ትወልዳለች፣ የቤት እንትን ይዛታል። ከዛ ስትቆሽሽባችሁ ወይም ስታስጠላችሁ ሌላም ሚስት የለኝም ብላችሁ ትተዋወቃላችሁ። ያቺም ሚስት የለኝም ብላችሁ ታገቡና ያቺም እንደዛው እርጉዝ ትሆናለች፣ ትቆሽሻለች። እሷም ስታስጠላችሁ መልሳችሁ ሌላ ሚስት ትፈልጋላችሁ። ቆይ ምን ልዩነት አለው? ሴት እኮ ሴት ናት። መጀመሪያ አንተ የመጀመሪያ ሚስትህ ሳታገባት በፊት እንደ አሁን እንደምታያቸው ወጣቶች ቆንጅዬ ነበረች። አንተ ቤት ገብታ መልኳ ተበላሸ፣ ቆሸሸች ብለህ ጥለሃት ሄደህ ሌላ ትፈልጋለህ ማለት ነው። ሌላ ለማግባት ነገ ያቺም እንደዛ ስትሆን ያቺም ጥለሃት ትሄዳለህ ማለት ነው። ስለዚህ ሴት እቃ ናት እንዴ? ሴት እቃ ናት ወይ? የትኛው ሸሪዓ ነው እንደዚህ እንደ እቃ ተጫወቱባቸው ሴቶች፣ እንደ ልብስ ቀያይራችሁ ልበሷቸው ያለው የትኛው ሸሪዓ ነው? እና የነቢያችን አለይሂ ወሰላቱ ወሰላም ሱና ብለህ ብትል ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ሲያገቡ ካላህ ፍቃድ አግኝተው ነው ያገቡት ማለት ነው። ሁለተኛ ደግሞ እነሱ ያገቧቸው ብዙዎቹ ስሜታቸው ተከትለው አይመስለኝም፣ አይደለም። ግማሾቹ የቲም ሆነው ሚስቶቻቸው ለእነሱ የቲሞቹ ለመርዳት ሚስቶቹ አጅነቢይ እንዳይሆኑባቸው ኒካ አሰሩላቸው ማለት ነው። እና እነሱ ነቢያችን አለይሂ ወሰላቱ ወሰላም ለሴቶች ስለሚያስቡ ነው። ለሴቶች ያስቡ ነበረ፣ ያስባሉ። ግማሾቹ ደግሞ ባሎቻቸው የሞቱባቸው ነው ያገቧቸው ማለት ነው። ስለዚህ አንተ ዛሬ አግብተህ ፈታች ዞር ብለህ ታያለህ ወይ? የእነሱ ሱና ቢባል ማለት ነው። የተቸገረች ነው ወይ የምታገባው? አይደለም። የተቸገረችማ ኮሰስ ያለች የቆሸሸች ጥለሃት ትወጣና ቆንጆዋ ያልተቸገረች ብር ያላት ወይም የደላቷ ነው የምትፈልገው። ስለዚህ አንተና የነብዩ ሱና የተለየ ነው። አንተና ሸሪዓው የተለየ ነው። እና ሀብት ኖሮ በትክክለኛ ሚዛን ኖሮ ሁለት ሶስት ብታገባ ምንም አይደለም። ግን ምንም ነገር ሳይኖራችሁ ለእናንተ የራሳችሁ ስሜት ብቻ ተከትላችሁ ሴት እህቶቻችን እያሰቃያችሁ ነው ማለት ነው። ከዛ እናንተ ሁለት ሶስት አገባችሁ፣ ማስተዳደር ሲያቅጣችሁ ጥላችሁ ትጠፋላችሁ። ጥላችሁ ከጠፋችሁ በኋላ እነዛ ልጃቸው ይዘው የሚበሉት የሚጠጡት አጥተው ሜዳ ላይ እየወደቁ ነው ማለት ነው። ስለዚህ ይሄ ነው ወይ ሸሪዓው? ይሄ ነው ወይ ሸሪዓው የሚፈቅደው? እና በደንብ ሸሪዓው የሚፈቅደው እና ማይፈቅደው በደንብ እንትን ብለን ማየት አለብን። እና እስልምናችን ራሱ እንዲረክስ ወይኔ የሴቶች ጨቁነዋል እንዳይባል እናንተ በስነ ስርዓት ሴቶችን እንትን ማለት አለባችሁ። አሁን በተቃራኒው ግን እንደዛ አይደለም የምታረጉት ማለት ነው። በቃ እንደ ቅያሪ ነው። በቃ ምንም እንደ ቅያሪ ልብስ ነው የያዛችሁት ማለት ነው። አንድ ሴት ታገባለህ፣ እንደፈለግ ታደርጋለህ። በቃ ከሄደችም ትሂድ ወይም በቃ የራሷ ጉዳይ ነው። ለምን አንተ በቃ እንደፈለግ ትሆናለህ ማለት ነው። ከቤተሰቦቿ ተሰጥቶ አደራ ተሰጥቶ ነው ያመጣሃት። በትክክል በስነ ስርዓት ልትይዛት እና በስነ ስርዓት ከያዝካት ምንም ነገር ካልጎደለባት ቤት ሁሉም ነገር የተሟላ ከሆነች አንዷ ራሱ ቆንጅዬ ናት ማለት ነው። አትቆሽሽም፣ ሌላም አያሰኝህም ማለት ነው። አንተ ግን አንዷ ሳትችል ሁለት ሶስት እያገባህ ሶስቶቹም በልጅ ተሰቃይተው የሚበሉት የሚጠጡት አጥተው ለልመና ይወጣሉ ማለት ነው። ለልመና እየወጡ ጎዳና ላይ ከነ ልጆቻቸው አይምሯቸው እየተነካ ትንሽ አይከብድህም ወይ? እስኪ ዞር ብላችሁ አስቡ። አይከብዳችሁም? የእናንተ እህት ብትሆንስ እንደዚህ አንዱ ወንድ ምንም የለ ሚስት አላገባሁም ብሎ ከቤተሰብ ተቀብሎ ከዛ ሚስት ኖሮት ምንም ሀብት የለውም በችግር ተሰቃይታ እህትህ ሜዳ ላይ ብትወጣ ምን ይሰማሃል? ስለዚህ ያንተ እህት እንደዛ እንደሚሰማ ሁሉ ጥለሃት የምትሄድም ያገባሃት ሚስት እንደዛ ሊሰማህ ይገባል ማለት ነው። እና አሁን ወላሂ አሁን በጣም እንደው ይሄ ቪዲዮ ልሰራ እንትን ያልኩት ባየሁት ነገር ነው ማለት ነው። እና ሁለት አግብተው አንድ ወንድ ሁለት አግብቶ ልጅ ሁለቶቹም ልጅ አላቸው ጥሎ የጠፋ፣ ሌሎቹ ደግሞ አንድም ማስተዳደር አቅቷቸው ጥሎ የጠፋ ማለት ነው። እና በጣም በጣም ይገርማል ማለት ነው። እና ሴት ልጅ የዋህ ናት፣ ትቀርባለች። እና ንገሯት። ለምሳሌ አሁን አንተ ሚስት እያለህ አንድ ሴት የምታፈቅርህ የምትወድህ ከሆነ እኔ ሚስት አለኝ ብለህ ንገራት። አይ የሁለት ቤት አግባኝ ምትልህ ከሆነ ደግሞ የሁለት ቤት አግባኝ ምትልህ ከሆነ ደግሞ ሀብት የለኝም፣ ምንም ሀብት የለኝም፣ በምን አስተዳድራችኋለሁ፣ አቅሜ አይችልም ብለህ መልሳት። እኔ በአብዛኞቹ የምሰማው ሚስት እንዳላችሁ ደብቃችሁ የምታገቧቸው ነው የምሰማው።
እንጂ ሚስት እያለህ ምትገባ ከስንት አንዷ ናት። ከስንት አንዷ ናት ሚስት ኖሮ ምናልባት ሀብታም ከሆንክ ነው እንጂ ሚስት እያለህ ችግር ላይ ሆነህ የሁለት ቤት ብላ አትገባም። ስለዚህ እኔ የምለው ማለት ነው ንገሯቸው ሚስት እንዳላችሁ። ታዲያ አምነውበት ከገቡ በኋላ የራሳቸው ችግር ነው ማለት ነው። አምነውብህ አንተ ችግረኛ ሆነህ ምንም ችግር የለም ብላ ከገባች ነግረሃት እኔ ሁለት ሚስት አልችልም፣ ምንም ነገር ማስተዳደርበት ነገር የለኝም ብለህ ሚስት መኖርህ ከነገርካት እሷ አምናበት በቃ ምንም የለውም ግን በቃ ላግባው ብላ ከገባችበት የራሷ ችግር ነው። ግን በአብዛኛው የምሰማው እንደዛ አይደለም። በእጃችሁ እስከምትገባው እንደ ሁለት ካላችሁ ትደብቃላችሁ። ከዛም በኋላ ልጅቷ ምንም የለኝም ብላችሁ ትተዋወቃላችሁ።